የራሷ የ box ሷ ስም አላት። እቺ አሁን click አደረኳት box AG2 ትባላለች። ለምሳሌ ይሄኛው ወደ ላይ ከፍ ሲል AG1 ይባላል ማለት ነው። ስለዚህ የኔ AG2 ምን አድርጌዋለሁ ማለት ነው። የዛሬ ለምሳሌ ዛሬ ላይ ያለኝ ካፕ ወረህመቱላሂ ወበረካቱ። ሰላም ናችሁ? እንዴት ናችሁ? አልሐምዱሊላህ ሰላም ነኝ። ዛሬ ይዤላችሁ የመጣሁት አንድ application ነው። Application ኑም Excel ይባላል። ይሄ application ያው ብዙ ሰው ዘንድ ይታወቃል። ሆኖም ግን ብዙ ሰው አይጠቀመውም። በብዛት አንዳንድ ቢሮ እንደዚህ የባንክ ሰራተኞች እንደሚጠቀሙት ይታወቃል። እንግዲህ እና በተጨማሪ ደግሞ ለነጋዴ በጣም ምርጥ application ነው። ያው እኛ ሀገር ሰው ብዙ ሰው ላይጠቀምበት ይችላል። ይሄ ግን በጣም እኔም እየተጠቀምኩበት ነው። በጣም ምርጥ application ነው። እና application ኑ ምንድነው ጥቅሙ? ሂሳብ በተለይ በንግዱ ዓለም የተሰማራ ሰዎች ሂሳብ ለመያዝ፣ ለመመዝገብና ሂሳብ ለመስራት በጣም ምርጥ application ነው። ጊዜያችንን የሚቆጥብ application ነው ማለት ነው። ሌላው ሂሳብ እንዳይጠፋብንም በጣም ጉልህ ሚና አለው። ሌላው በተጨማሪ ሂሳባችን የትም ሆነን ማወቅና መስራት የምንችልበት አጋጣሚ አለ። ምክንያቱም በስልካችንም በላፕቶፕም እየተንቀሳቀስንም ሂሳባችንን ለመስራትና ለመቆጣጠር ይመቻል ማለት ነው። ስለዚህ ወደ application ኑ ስንገባ application ኑ ይሄን ይመስላል። ይሄ application ነው። Excel ብላችሁ App Store ላይ download ማድረግ ትችላላችሁ። ድንገት አንዳንድ ስልክ ላይሰራላችሁ ይችላል። የ application ስልክ ይመርጣልና ድንገት ምናልባት አነስተኛ ስልክ የያዛችሁ ካላችሁ ድንገት ይህንን መጠቀም ትችላላችሁ። ማይክሮሶፍት የምትለው application download አድርጋችሁ መጠቀም ትችላላችሁ። ስለዚህ application ኑን ስንከፍተው በዚህ መልኩ ያመጣልናል። እንደዚህ በቃ ሲከፈት እንደዚህ ነው። ይሄ እነዚህ ያሉት ነገሮች አይኖሩም። ከላይ plus ምልክቷን እነካታለን። እዚህ ያለችዋ ይችን plus ምልክቷን ማለት ነው። እሷን ስንነካ በዚህ መልኩ ያመጣልናል። ስለዚህ የመጀመሪያዋን እችን table የምትለዋን ነው የምንነካው። እችን ስንነካ ደግሞ በዚህ መልኩ ይከፍታል ማለት ነው። እንደዚህ ሲከፍት ያው እዚህ ጋር ABCD የሚል አለ። በእነዚህ መካከል ነው ፎርሙላውን የምንሞላው። የራሳችን ፎርሙላ እንሞላለን። ስለዚህ ይህን ፎርሙላ በምንሞላበት ጊዜ ሂሳባችንን ለመስራት በጣም ቀላል ዘዴ ነው ማለት ነው። ሌላው ምናልባት አሁን ያልነገርኳችሁ ነገር ስንገባ እንደዚህ አይገባልንም ማለት ቀጥታ Gmail ነው የሚጠይቀን። እዚህ ጋር አሁን እኔ LM የሚለው ላይ Gmail ስላስገባው ነው የከፈተልኝ። Gmail ልክ እንደ ሌላው ነገር እንደምንከፍተው ሁላ ልክ ስንከፍት Gmail እንደሚጠይቀን ሁላ Gmail ይጠይቀናል። Gmail የራሳችን Gmail አስገብተን ነው የምንገባው ወደዚህ። ምናልባት የራሱ የዚህም account እንድትከፍት ያስገድናል። ያንን account ከፍተን ነው የምንገባው። እሱን ሌላ ጊዜ ቪዲዮ ስራላችኋለሁ። ወደ አሁን ሂሳብ እንዴት አድርገን እንደምንሰራው የሚለው ነገር እናያለን። ፎርሙላ ማለት የራሱ ፎርሙላ እሱንም ሌላ ጊዜ እናያለን። ብቻ ግን አሁን ዋናው ነገር እንዴት አድርገን እንደምንሰራና እንዴት እንደ ኑሮ እንዴት እንደሚያቀል ላሳያችሁ። ለምሳሌ አሁን እኔ ራሴ የሰራሁት ፎርሙላ አለ። ያ ፎርሙላ እንየው። እንደዚህ H ን ስነካ የራሴ የሰራሁት ፎርሙላ ነው። ይሄ በቃ አንድ folder ነው ማለት ነው። ለአንድ ወር ለስራበት ያዘጋጀሁት folder ነው ማለት ነው። አሁን ለምሳሌ ያህል ነው የሚያሳያችሁ። ሁሉም ነገር 0 0 አድርጌ ላሳያችሁ። አሁን AG እዚህ ጋር smart balance ብያዝኩት እዚህ ጋር AG ይሄኛው ቁጥሯን እዚህ ጋር እያያችሁ ቁጥሩና spelling ኡ ጋር ማያያዝ አለብን ማለት ነው። ይሄ እቺ box AG2 ትባላለች። የራሷ የ box ሷ ስም አላት። እቺ አሁን click አደረኳት box AG2 ትባላለች። ለምሳሌ ይሄኛው ወደ ላይ ከፍ ሲል AG1 ይባላል ማለት ነው። ስለዚህ የኔ AG2 ምን አድርጌዋለሁ ማለት ነው። የዛሬ ለምሳሌ ዛሬ ላይ ያለኝ ካፒታል negative ም ሆነ positive ካለኝ ብር ለምሳሌ አጠቃላይ ሂሳብ ዛሬ ላይ እስከ አሁን ነገም የዛሬውን ደምሮ ነው የሚነግረኝ ነገም ማለት ነው። ስለዚህ እቺ ትክክለኛ የኔን ሂሳብ ነው የሚያሳየው ማለት ነው። እና ይሄ ደግሞ ይሄ ለምሳሌ መጀመሪያ ላይ ያለችዋ ይሄ A1 B1 ለምሳሌ እያለ ይሄዳል ማለት ነው። ስለዚህ በመጀመሪያ ላይ ያለ ረኳት ምንድን ነው? የደንበኛውን ለምሳሌ ቀን እዚህ ጋር ሰጥቼዋለሁ 1 2 3 እያልኩ ማለት ነው እስከ 30 ድረስ እስከዚህ ድረስ ማለት ነው። ከዛ እዚህ ጋር ምርት ለምሳሌ እኔ የምሸጣቸው ምርቶችን እዚህ ጋር B ላይ እና C D ሶስቱን ምርቶችን ነው የሰጠሁት። ለምሳሌ B C D ላይ አድርጌ ሰጥቼዋለሁ ማለት ነው። E ላይ የተቀበልኩትን ብር የምመዘግበት folder ነው። E ላይ እዚህ ላይ ማለት ነው። F ላይ ደግሞ ቀሪ ብር ለምሳሌ አንድ ሰው ላይ የሆነ እቃ ሲሸጥለት ብር ሲቀርበት እዛ ላይ ቀሪ ብሩን እዛ ላይ መዝግቤዋለሁ ማለት ነው። ስለዚህ አሁን እዚህ ጋር እንደምታዩት AG ላይ ምንም ነገር የለም፣ ዜሮ ነው። አሁን ዛሬ ለምሳሌ እንደ ምሳሌ ስንወስድ ዛሬ ለምሳሌ ወይ 1 ነው ቀን ብለን እንያዝ። ዛሬ ቀን 1 ነው ብለን በቀን 1 የሆነ እቃ ገዛው። እሱም ስንት ነው ዋጋ? እዚህ ጋር AD ለምሳሌ AA ላይ የገዛሁትን እቃ እዚህ ጋር ጽፋለሁ። ለምሳሌ 100 ፍሬ የሆነ እቃ ገዛው፣ right አደረኩት ማለት ነው። 4400 ብር ይላል። ይህ ማለት ዋጋ AD ላይ ዋጋ ነው የጻፍኩበት። ለምሳሌ እዚህ ጋር 44 የሚለው ማለት ነው። 43 ማድረግ እችላለሁ። ለምሳሌ 43 አድርጌ መጻፍ እችላለሁ ማለት ነው። ከዛ 4300 ብር። አሁን እዚህ ጋር AG ላይ ስንገባ ስንት ሆኗል? 4300 ብር negative ዕዳ አለብህ ነው የሚለኝ። ምክንያቱም እዚህ ጋር አልከፈልኩማ፣ ብከፍል የተከፈለ የሚለው ላይ መጻፍ አለብኝ። ስለዚህ ዜሮ ነው፣ አልከፈልኩም። ስላልከፈልኩኝ ነው negative 4300 ብር ዕዳ አለብህ ይላል። ዱቤን የገዛሁት ማለት ነው። እዚህ ጋር ለሆነ ሰው የምሸጥበት ቦታ እዚህ ጋር ሄድኩና ከዲር ጋር ለምሳሌ ከዲር ጋር ስንት ሸጥኩት? ይሄንን 100 ፍሬ ሸጥኩት ልበላችሁ። 100 ፍሬ ሸጥኩት። ስሸጠው F ላይ ካልተከፈለ F ላይ ይቀመጣል ዱቤ ነው ብሎ ማለት ነው። ከተከፈለ ግን እዚህ ጋር E ላይ ከፍሏል ብዬ ከጻፍኩት ግን ያጠፋልኛል ማለት ነው። እና አሁን ትሄዳላችሁ፣ ወዴት እንሄዳለን? ወደ AG ላይ ሸጥኩት። ስሸጠው ስንት ብር ከአንዱ ላይ ስንት አትርፌ ነው የሸጥኩት ማለት ነው? ሁለት ብር አትርፌ ነው የሸጥኩት። እዚህ ላይ ስንት 200 ብር አለህ ብሎ ካፒታል ጻፈልኝ። እዚህ ጋር መጀመሪያ ግን negative ነበረ፣ ግን እሱ automatically ልክ ሸጥኩት። የሸጥኩትን ደግሞ ዱቤም ቢሆን የኔ ካፒታል ነው ማለት ነው። ስለዚህ ያው እዛው ራሱ ከፍሎታል ማለት ነው። እኔ ሳልከፍል ራሱ ከፍሎት ነው። እዚህ ጋር አሁን ዱቤ ላይ X ላይ ዱቤውን ያስቀምጣል። ስለዚህ አሁን እዚህ ጋር AE ላይ እዳውን AE ላይ ያደርገዋል። ካፒታል ደግሞ AF ላይ ነው የሚያስቀምጥልኝ። የኔ ካፒታል የሚሆነው ደግሞ እዚህ ጋር ማየት ይችላል። AF 2 minus AE 2። AF ማለት ካፒታል ነው። AE ማለት ደግሞ እዳ ነው። እዳ ካፒታል ሲቀነስ እዳ የኔ ያለኝ balance ነው ይሄ ነው ማለት ነው። ትክክለኛ የኔ ብር ይሄ ነው ማለት ነው። አሁንም ሌላ ደግሞ ምንድነው ካፒታል ላይ ዱቤ ብቻ አይደለም። እዚህ ጋር V 32 ላይ ምን አለ? አሁን ለምሳሌ cash ብር አሁን እዚህ ጋር ዱቤ ነው የሸጥኩት ነበረ፣ ብር አልተቀበልኩ ነበር። ብር ስቀበል የቱ ጋር ነው የምጽፈው ማለት ነው? E ላይ ጽፈዋለሁ ማለት ነው። E ላይ ስጽፈው 4500 ብር አልኩት። በቃ ከ credit ዱቤ ላይ አንስቷል። እዚህ ጋር ዱቤ የሚል ነገር ነበር አይደለ? ዱቤ 4500 ይል ነበር። ዱቤውን ሰረዘው። ወዴት ገባ? ወደ cash ገባ። Cash ላይ ደግሞ V 450 ብር፣ 4500 ብር። ስለዚህ እዚህ ጋር ካፒታል ላይ ካፒታል cash ና cash የሸጥኩትና ሰው ጋር ያለ ብርና cash እጄ ላይ ያለው ብር ሲደመር ምን ይሆናል ማለት ነው? የኔ ካፒታል ነው ማለት ነው። ከኢዳይ ላይ ሲቀነስ ትክክለኛ ብር ይሄ ብር አለኝ ማለት ነው። ስለዚህ ሌላው ደግሞ እዚህ ጋር ለምሳሌ አሁን ወጪ ይላል። ወጪ ማለት ለሆነ ነገር ወይ ለኔ ቤንዚን ሊሆን ይችላል፣ ለሆነ ነገር እዚህ ጋር W ላይ የሆነ ወጪ አወጣው ይበላችሁ። ወጪውም ስንት ሆነ? 100 ብር ብናወጣ 100 ብር ቤት ጻፍኩለት። እዚህ ጋር ስንት አለ? Cash ኡ 4400 ብር ሆነ። እዚህ ጋር ግን balance ኡ ላይ ስንት መጣ? የኔ ካፒታል 100 ብር ብቻ ሆነ ማለት ነው። ግልጽ ነው። ለምሳሌ ይሄ እንደ ምሳሌ ነው እንጂ ፎርሙላው እያንዳንዱ ፎርሙላ አለ ውስጥ ገብተን ስናይ ማለት ነው። ለምሳሌ በነጋታው ደግሞ አሁንም እንደዚህ ጋር 500 ፍሬ ሸጥኩ በገዛ 500 ፍሬ እሰጠዋለሁ ማለት ነው። Price ኡን እዚህ ጋር ዋጋውን ደግሞ AD ላይ ዋጋ እሰጠዋለሁ። እዚህም ጋር ለምሳሌ በ22 ብር ብለው ልክ በዚህ መልኩ ልክ እንደ ቅድሙ አሁንም negative 10,900 ብሎ መጣልኝ። አሁንም እዚህ ጋር 500 ፍሬ ብዬ እሰጠዋለሁ። 500 ፍሬ ብዬ ብሰጠው እዚህ ጋር ደግሞ በ25 ብር ብለው በ22 ርግፍ 23 ብር ትርፌ በ25 ብር ዋጋ ብለው ስለዚህ ስንት ሆነ? 1600 ብር ሆነ። ከትላንትናው ላይ ይጨምራል ማለት ነው። ትርፍ ባተረፍነው ቁጥር ይጨምራል። ስለዚህ በዚህ መልኩ ለመያዝ በየቀኑ ለምሳሌ ይሄ ሰውዬ የትናንትናውን ከፍሎ ነበር፣ የዛሬውን አልከፈለኝ ከሆነ ወይ ሰው ለምሳሌ 1000 ብር ከፍሎኝ ከሆነ እዚህ ጋር 1000 ብር ብዬ ስጽፍ 10,000 ብዬ ስጽፍ ሌላውን ቀሪ 2500 ቀሪ ብሎ ያስቀምጥልኛል ማለት ነው። ስለዚህ ሂሳብ ይሄን ያክል ተቀብዬ ነበር፣ ይሄን ያክል ነበር ብለን አይምታታብንም። ለዚህም በጣም ምርጥ application ነው። ፎርሙላውን ለምሳሌ አንዱን እንየው። ይሄ ለምሳሌ እችን credit የምትለውን F2 ን ስንነካ B2 ሲባዛ G2 ሲደመር C2 ሲባዛ H2 ሲደመር D2 ሲባዛ I2 ሲቀነስ E2። ስለዚህ ይሄ እያንዳንዱ ፎርሙላ አለው። ፎርሙላውን ሌላ ቪዲዮ ይሰራላችኋለሁ። ብቻ application በጣም ምርጥ application ነው፣ ተጠቀሙበት። ፎርሙላው ቀስ በቀስ የምታውቁትም አላችሁ። ብቻ ግን ፎርሙላው ቀላል ነው። ፎርሙላውን ሌላ ጊዜ እሰራላችኋለሁ። እንደምትወዱት አልጠራጠርም። ስለተከታተላችሁኝ አመሰግናለሁ።